የሽብር ቡድኑ በወረራ በቆየባቸው የአማራና የአፋር ክልሎች ንጹሐንን በግፍ ጨፍጭፏል፣ ሴቶችን ደፍሯል፣ የሚችለውን ንብረት ዘርፏል፣ ያልቻለውን ደግሞ ዳግም አገልግሎት እንዳይሰጥ በማድረግ አውድሟል። የጥፋት ቡድኑ ጉዳት ካደረሰባቸው ተቋማት መካከል የመንግስትና የግለሰብ ንብረቶች ተጠቃሾች ናቸው። በዚህም መንግስትና ሕዝብን ለከፍተኛ ኪሳራ ዳርጓል። ቡድኑ እግሩ በረገጠባቸው አካባቢዎች ሁሉ የቻለውን ሲዘርፍ፣ ያልቻለውን ሲያወድም ቆይቷል። ባንኮች፣ ጤና ጣቢያና ሆስፒታሎች፣ ትምህርት ቤቶች፣ ሆቴሎችና የግለሰብ መኖሪያ ቤቶችም የጉዳቱ ሰለባ ሆነዋል።
የምታዩቸው መሰረተ ልማቶች በጣም አውድመውታል። የማህበረሰቡም የመንግስት መስሪያ ቤቶችም አልፎ የማህበረሰቡን ቤት በመግባት በመዝረፍ፣ መሳሪያ ያለውን መሳሪያህን አምጣ በማለት፣ ገንዘብ ያለውን ገንዘብህን አምጣ በማለት ብዙ ነገሮች በማህበረሰቡ ላይ ጫና ሲደርስበት ኑሯል።
ካዝናው እንዳያችሁት ካዝናውም ያው በ emergency መግቢያ ያለች እሷ በዛ ገብተው ያው ያለውን ገንዘብ ወስደዋል። እሱን almost እንግዲህ ካዝና ላይ የነበረን ከ ATM ኡ ጋር ተደምሮ 900 ምናምን ሺ ነበረ። ከዛ ውስጥ 300 ምናምን ሺ ከ ATM ኦቹ ነበረ። ቀሪው 600 ምናምን ሺ ከዚህ ከካዝናው ውስጥ ነበርና ካዝናው ያለው ከሳንቲሙም ጋር እንደምታዩት እንግዲህ ውጭ ATM ኡ ድረስ ላይ ነበር የተበታተነ።
ከጋሸና እስከ ላሊበላ በሰነዘረው የጥፋት በትር ባደረሰው ውድመትም በርካቶችን ለስቃይና እንግልት የዳረገው ቡድኑ በዋድላና በንፋስ መውጫ በወረራ በቆየባቸው ጊዜያት ባወደማቸው የሕዝብ መገልገያ ጤና ተቋማት ሳቢያ በሕክምና እጦት በርካቶችን ለሞት ዳርጓል።
ትራንስፖርት access የለም። ሰዎቹ እንግዲህ በሞትና በሕይወት መካከል ነው ያሉት ማለት ነው። ወላዶችም በተመሳሳይ ምንም አይነት እንቅስቃሴ የለም። ስለዚህ ከቤታቸው ነው የሚወልዱት። እንግዲህ figurative የሆነ ነገር ባይኖርም ሞትም የጨቅላ ህጻናት ሞትም የእናቶች ሞትም በብዙ እጥፍ አለ ማለት ነው አሁን፣ ምክንያቱም ወደ ጤና ተቋም እየመጡ እየደረሱ አይደለም፣ እኛም አገልግሎት እየሰጠን ስላልሆነ ማለት ነው።
እንደ ሀገር ትልቅ ወጪ ወጥቶባቸው የተገነቡ የሕዝብ መገልገያዎችን በማውደም ሀገርና ሕዝብን ላልተገባ ኪሳራ በመዳረግ በግልጽ የሀገር ጠላትነቱን አሳይቷል። ለዚህም በላሊበላ የአየር ማረፊያ ላይ ያደረሰው ውድመት ማሳያ ነው።
ትምህርት ቤቶች፣ በጤና ጣቢያዎች፣ ሆስፒታሎች እንደዚህ ደግሞ እንደምታየው ዓለም አቀፍ የኤርፖርትን ጭምር በማውደም ነው ያከረመው።
እኛም ለአብነት የተወሰኑትን አነሳን እንጂ ከህወሓት ሁለተኛ ዙር ወረራ በኋላ የሚኒስተሮች ግብረ ኃይል ውስጥ በተቋቋመው ንዑስ ምርመራ ኮሚቴ በአፋርና በአማራ ክልሎች የደረሱ የንብረት ጥፋቶችን ይፋ አድርጓል። በዚህም ከ26 ሺህ በላይ መኖሪያ ቤቶች፣ ከ28 ሺህ በላይ ሱቆች፣ 2500 ጤና ጣቢያዎች በሽብር ቡድኑ መውደማቸው ተገልጿል።
በሆስፒታሎች ላይ፣ በጤና ጣቢያዎች ላይ፣ በጤና ማዕከሎች ላይ፣ በቤተ ክርስቲያን፣ በመስጊዶች፣ በግለሰብና ሀብት ንብረት ላይ፣ ለሕዝቡ አገልግሎት ከሚሰጡ ሆቴሎች፣ ትላልቅ ሱቆች ጀምሮ እስከ መኖሪያ ቤቶች የተለያዩ ጉዳቶች ደርሰዋል።
የግለሰብ ቤት ውስጥ የሚገኙ ቁሳቁሶችን ሳይቀር በመዝረፍ የወንበዴ ተግባርን ሲፈጽም የቆየው ቡድኑ የፈጸመው ዝርፊያ ተራ የጦርነት ዝርፊያ ሳይሆን በተደራጀ መልኩ ኮሚቴ በማዋቀር ሲተገበር የቆየ መሆኑም ተመላክቷል።
ይሄኛው የንብረት ውድመቱና ንብረት ዘረፋው ኮሚቴ ተቋቁሞ ነበር የሚሰራው። የሀብት mobilization task force ተቋቁሟል። በክልሉ የንግድ ቢሮ ኃላፊ ይመራል፣ ይገመገማል። አባላቶቹ ስምሪቶቹ እነማን እንደሆኑ ይታወቃል። በአጋጣሚ ኮምቦልቻ ላይ ሰነዶች ጭምር አግኝተናል። ደሴ ላይ ሰነዶች ጭምር አግኝተናል።
ይህ ሁሉ በሆነበት ሁኔታ ግን የተመድ ሰብአዊ መብቶች ኮሚሽን የአሸባሪው የህወሓት ቡድን ያደረሳቸውን ሁለንተናዊ ውድመቶችን ያላገናዘበና መሬት ላይ ያለውን እውነታ የካደ ሪፖርትን ይፋ አድርጓል።